السلام عليكم ورحمة الله وبركاته። ውድ የገባት ቲዩብ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ጋር አለሁላችሁ። ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ እንደምትመለከቱት ቀላል እጅግ በጣም ፈጣን በቀላል በአጭር ጊዜ የምሰሩት ፈጣን የሆነ ኬክ አሰራር ነው ይዤላችሁ የመጣሁት። በ5 ደቂቃ ግፋ ቢል በ10 በ8 በ9 ደቂቃ የሚደርስ ነው። ተከታተሉ እስከ መጨረሻ።
እነዚህ የምትመለከቷቸው ለኬኩ መስሪያ የሚያስፈልጉትን ነገራቶች ናቸው። እዚህ ጋር ስኳር አለ፣ አንድ ኩባያ ስኳር፣ ሌላኛው አንድ ኩባያ ዱቄት እና አንድ ኩባያ زبادي ወይም እርጎ እና ደግሞ ሁለት እንቁላል፣ ሌላኛው አንድ ሲኒ ዘይት እና جبن ኪሪሪ ይባላል። ይሄንን ወይም cheese ማለት ነው። ሌላ ደግሞ እዚህ ጋር baking powder አለ፣ ይሄ ማለት ነው። ሌላ ደግሞ ቫኒሊያ አለ ማለት ነው። ይሄው ይሄንን ማለት ነው። ሌላ ደግሞ የምንሰራበት እቃ ከነ መምቻው እና ከሰራን በኋላ ወደ oven የምናስገባበት ከሰራን በኋላ ሁሉም ነገር ከጨረስን በኋላ እቃው ማለት ነው። እዚህ ይመስላሉ የሚያስፈልጉት ነገራቶች። ይሄንን መጠኑ የሚያስፈልገው አንድ ማንኪያ ማለት ነው፣ አንድ የሾርባ ማንኪያ። በዚህኛው ደግሞ አንድ የሻይ ማንኪያ ቫኒሊያ፣ አንድ የሻይ ማንኪያ እንጨምራለን ማለት ነው። አሁን ወደ አሰራሩ እንሄዳለን። እሺ፣ በመጀመሪያ ዱቄቱን እንጨምራለን። ስኳሩም አንድ ላይ እንጨምራለን። ሌላኛው ደግሞ እዚህ ጋር እርጎ፣ ዘይቱ፣ ሁሉም እንቁላሉ እና ከ جبن ኪሪሪው በስተቀር ሁሉንም እንጨምራቸዋለን ማለት ነው። አሁን ዘይት ጨምራለሁ። ይኸው ሌላ ደግሞ አሁን እርጎውን እጨምራለሁ። ይኸው እንደምትመለከቱት እርጎዬን ጨምሬያለሁ። በነገራችን ላይ እርጎ ከስኳሩና ከዱቄቱ እኩል መሆን አለበት። አንድ ኩባያ እርጎ ነው የጨመርኩት ማለት ነው። አንድ ኩባያ ማለት ይሄንን አንድ ኩባያ አይሆንም ማለት ነው። ስለዚህ አንድ ኩባያ የሚሆን አክል መጥኜ እኩል አድርጌ ከስኳሩና ከዱቄቱ እኩል አድርጌ ነው የጨመርኩት ማለት ነው። አንድ ኩባያ እርጎ ጨምሬያለሁ። አሁን ደግሞ ቫኒሊያ እና baking powder እጨምራለሁ ማለት ነው። እና ሌላኛው እንቁላል ጨምሬ እንገናኛለን። Baking powder አንድ ሾርባ ማንኪያ baking powder፣ ቫኒሊያ ደግሞ አንድ የሻሂ ማንኪያ እንጨምራለን እና ሁለቱ እንቁላል ጨምረን እንገናኛለን። ይኸው እንደምትመለከቱት ከ جبن ኪሪሪው በስተቀር ሁሉም ነገር አንድ ላይ አርጌ ጨምሬያለሁኝ ማለት ነው። አሁን በዚህ መምቻ በደንብ አርጌ እመታለሁኝ ማለት ነው። በደንብ አርጌ ቀላቅዬ በደንብ ድብን አርጌ እመታዋለሁኝ። ከመታሁኝ በኋላ እንገናኛለን። ይኸው እንደምትመለከቱት እንደዚህ አድርገን በደንብ እንመታዋለን። በደንብ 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 መምታት አለብን። ስኳሩ ምኑ ምኑ ሁሉም ነገር በደንብ መደባለቅ አለበት። በደንብ እንመታዋለን ማለት ነው። ምንም ነገር ሳንጨምር በደንብ መምታት መቻል አለብን ማለት ነው። ገና ይቀረዋል። አሁን እመታና በደንብ ጨርሼ ከደባለቅኩት በኋላ እንገናኛለን። ይሄ ውድ ጓደኞቼ በደንብ አድርጌ መትቼዋለሁኝ እንደምትመለከቱት። ኢንሻላ በጣም አሪፍ ኬክ ይሆናል ብዬ ተስፋ አደርጋለሁ እና አብረን እናየዋለን ማለት ነው መጨረሻውን። እና አሁን እዚህ ጋር እቃችን አለ። እቃውን በደንብ በዘይት ማሸት መቻል አለባችሁ። በደንብ ዙሪያውን በዘይት በደንብ መቀባት አለባችሁ። ኋላ ኬኩን ስታወጡት እንዳይዝባችሁ ማለት ነው። ይሄ የኬክ መስሪያ እቃ ነው እና እሱ ላይ አሁን እጨምረዋለሁ ማለት ነው። ይሄ የመታሁት ወይም ደግሞ ያደባለቅኩት እዚህ እቃ ላይ እጨምራለሁ ማለት ነው። አሁን እቃ ላይ አርጌ እንገናኛለን። ይኸው እንደምትመለከቱት እንደዚህ እቃችን ላይ አርጌዋለሁኝ። ይኸው ዘይት ምናምን ቀብቼ ሁሉም ነገር ጨርሼ እላዩ ላይ ኬኩን ጨምሬያለሁ። አሁን እዚህ ጋር جبن ኪሪሪ አለ። ይሄንን جبن እየከፈትኩኝ እጄ ካሜራ ስለያዝኩኝ ነው አልተመቸኝም ነው ይቅርታ። እና እንደዚህ ከፍቼ ማለት ነው ሁሉንም እንደዚህ ከፍቼ እስከሚበቃኝ ድረስ ማለት ነው እንዲቆርጠዋለሁኝ። ከዛ እንደዚህ ሁለት ቦታ ቆርጣለሁ ማለት ነው። እንዲህ እየቆረጥኩኝ ከዛ እዚህ ጋር እንደምትመለከቱት አንዳንድ ጠብ ጠብ አደርግበታለሁ ማለት ነው። እዛ በራሱ ጊዜ ቀልጦ ወደ ውስጥ ነው የሚገባው። ትንሽ ቆይቶ ያው እንደዚህ እያደረግን ሁሉንም እንሞላዋለን ማለት ነው። ኬኩ እንደዚህ በዚህ መሰረት እየቆረጥኩኝ ሁሉንም እንዲጠብ ጠብ ጠብ አደርግበታለሁኝ። ከጨረስኩኝ በኋላ እንገናኛለን። ይሄው እንደምትመለከቱት ሁሉንም እንደዚህ አርጌ ጨርሼ ያለውኝ። አሁን ይሄ ወደ ውስጥ ይገባል ማለት ነው። ትንሽ ሲቆይ ፉርን ላይ ምናምን ፉርን ላይ ጨምሮ ምናምን ከፍ ሲል ይሰምጣል ማለት ነው ጅብኑ እና መሀል ላይ ይሆናል ማለት ነው። አሁን ወደ ፉርናችን ለኩሰን ወደ ፉርናችን እንጨምራለን ማለት ነው። ይሄ ወደ ፉርኔ አስገብቼዋለሁ። የታችኛው ነው የለኮስኩት እና የታችኛው ከበሰለ በኋላ ነው የላይኛው የምለኩሰው ማለት ነው። ገና ነው፣ አሁን ገና ነው ያስገባሁት። ፉርኑ ገና ሞቆ ገና አሁን ነው ያስገባሁት እና ትንሽ ቆይተን ከለሩ ምናምን ሲቀይር የታችኛው ትንሽ ቀላ ሲል የላይኛውን ለኩሳለን ማለት ነው። እና አሁን ሲደርስ እንገናኛለን ማለት ነው። ይሄ ውድ ጓደኞቼ አሁን ከታች ሊበስል ትንሽ ነው የቀረው፣ በስሏል already። በስ ትንሽ ትንሽ እሳቱ እንትን ይለውና ከዛ በኋላ የታችኛውን አጥፍቼ ላይኛው ለኩሳለሁ ማለት ነው። ትንሽዬ ይቀረዋል። እሱን ትንሽ ከለሩ ማለት ነው ከቀየረ በኋላ በቃ የላይኛው ለኩሳለሁ። እንገናኛለን። ይሄው እንደምትመለከቱት ዙሪያውን ቀልቷል። አሁን የታችኛው ወቅቶታል። የላይኛውን እንለኩሳለን። ያው ውድ ጓደኞቼ የላይኛውን ለኩሰናል። አሁን ትንሽ አሁን በሰሌልና እንገናኛለን። የላይኛው ማለት ነው ቀላ ይላል። አሁን ከለሩ ይቀይራል።
ይኸው ኬካችን እንደምትመለከቱት እንዲህ ሆኗል። Wow ማሻላ ከለሩም ሽታው የሌለ ነው። የበሰለ ያልበሰለ እስኪ በስቲኪኒ እንሞክረዋለን፣ እናየዋለን። ይኸው ውድ ጓደኞቼ እንደዚህ አይነት ስቲኪኒ ካላችሁ ወይም ደግሞ ቢላዋ ያው ያላችሁ ነገር መጠቀም ነው ማለት ነው። ከበሰለ ምንም ነገር ይዞ አይወጣም፣ ካልበሰለ ደግሞ ሊጡን ይዞ ይወጣል ማለት ነው። ያው እንደበሰለ ነው፣ ምንም ነገር አልወጣም ማለት ነው። አሁን ሁሉም ነገር እሳቱ ምኑን አጥፋፍተን እሱን እናወጣለን ማለት ነው። ኬካችን በቅቶታል፣ እናወጣዋለን።
ይኸው ኬካችን ይሄ ይመስላል እንደምትመለከቱት ሽታው የሌለ ነው። በቃ እንደበላችሁ እና
ሰርታችሁ በየቤታችሁ ሞክሩ ትላችኋለሁ፣ ትወዱታላችሁ። እና ይህ ቪዲዮ ከወደዳችሁ like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ካላችሁ ለቻናሉ subscribe በማድረግ ቤተሰብ ሁኑ። አስተያየቶቻችሁ ደግሞ comment ስር ላይ አስቀምጡልኝ ውድ ጓደኞቼ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።